الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، አንድ ቂሳ ይዤላችሁ መጥቻለሁ። በዛ ቂሳ ዙሪያ ኢንሻአላህ የዛሬ ቆይታችን ይሆናል ማለት ነው። ቂሳውም አልጉላሙ ወሳሒሩ ወራሂብ፣ ስለ አንድ አማኝ ታዳጊ ወጣት እንዲሁም ስለ ደጋሚና በዒሳ ዓለይሂ ሰላም መንገድ ላይ ስለነበረ አንድ ባህታዊ የሚናገር ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም ናቸው ይህንን ታሪክ የሚነግሩን። ምን ይላሉ? ካነ መሊኩን ፊ መን ካነ ቀብለኩም፣ ከእናንተ በፊት በነበሩት ህዝቦች ውስጥ አንድ ንጉስ ነበረ ይላሉ። ያው ቂሳው የበኒ እስራኤል ቂሳ ነው። በእነሱ ውስጥ የተፈጸመን ክስተት ነው የሚነግሩን። ከእናንተ በፊት በነበሩ ህዝቦች ውስጥ አንድ ንጉስ ነበረ። ወካነ ለሁ ሳሒሩን፣ ይሄ ንጉስ ደግሞ ንግስናው እድሜው እንዲራዘም እሱም እንዲጠበቅ ያግዘው የነበረ አንድ ደጋሚ ነበረው፣ ሳሂር የሆነ። ፈለማ ከቢረ፣ ባረጀ ሰዓት አቅም እየደከመው ሲመጣ ቃለ ሊልመሊኪ፣ ለንጉሱ ምናለው? ኢኒ ቀድ ከቢርቱ፣ ያው እንደምታየው እኔ አሁን አርጅቻለሁ። ፈብዓት ኢለየ ጉላመን ኡዓሊሙሁ ሲሕር፣ ድግምትን የማስተምረው በእኔ ቦታ ሆኖ የሚተካ አንድ ታዳጊ ሰውን ወደ እኔ አምጣልኝ አለው። ፈበዓተ ኢለይህ ጉላመን ዩዓሊሙሁ፣ ደጋሚውም ያስተምረው ዘንድ አንድ ታዳጊን ወጣት ወደ እሱ ላከለት። ፈካነ ፊ ጠሪቂሂ ኢዛ ሰለከ ራሂቡን፣ ይሄ ታዳጊ ወጣት ወደ ደጋሚው ጋር በመንገዱ ሲጓዝ ይህን ትምህርት ሊማር ማለት ነው። በመሀል መንገድ ላይ አንድ ራሂብ ወይም ባህታዊ በዒሳ ዓለይሂ ሰላም መንገድ ላይ ያለን ሰው ይመለከታል። ፈቃዕደ ኢለይህ፣ ወደ እሱም የተወሰነ ይቀመጣል። ወሰሚዐ ከላመሁ ፈአዕጀበህ፣ ንግግሩን ያዳምጣል፣ ይገርመዋል፣ ይደንቀዋል። ፈካነ ኢዛ አተ ሳሒረ መረ ቢራሂቢ ወቀዓደ ኢለይህ፣ ሁሌም ከቤቱ ወጥቶ ወደ ደጋሚው ሲመጣ በዚህ ባህታዊ በኩል ነው የሚያልፈው። የተወሰነ ይቀመጥና ይሄዳል። ፈኢዛ አተ ሳሒረ ደረበሁ፣ ደጋሚው ጋር ሲመጣ ደግሞ እስካሁን የት ነበርክ፣ ለምን አረፈድክ ይልና ይቀጣዋል፣ ይመታዋል። ፈሸካ ዛሊከ ኢለ ራሂቢ፣ ይሄንን ነገር ወደ ባህታዊው ስሞታ አቀረበ። ያንተ ትምህርት እንዲያመልጠኝ አልፈልግም፣ ትቼ አልሄድም። የተወሰነ አዳምጬ ደግሞ እዛ ሲሄድ የት ነበርክ እያለ ያስቸግረኛል፣ ምን ብዬ ምላሽን ልስጠው ሲለው ፈቃል ምን አለው ራሂቡ፣ ኢዛ ኸሺተ ሳሒራ፣ ደጋሚው የት ነበርክ ብሎ የሆነ ነገር ያደርገኛል ብለህ የፈራህ ጊዜ ፈቁል ሐበሰኒ አህሊ፣ ቤተሰቦቼ በስራ ይዘውኝ ነው፣ እዛው አቆይተውኝ ነው በል። ስትመለስም ደግሞ ከደጋሚው ወጥተህ ወደ ቤት ስትሄድ እኔ ጋር ትመጣለህና ወኢዛ ኸሺተ አህለክ፣ ቤተሰቦችህን ፈርተህ ደግሞ ከሆነ እስካሁን የት ነበርክ ካሉ ፈቁል ሐበሰኒ ሳሂሩ፣ ደጋሚው አቆይቶኝ ነው እዛው ይዞኝ ነው ብለህ ምላሽን ስጣቸው አለው። በዚህ ሁኔታ እያለ ፈበይነማ ሁወ ከዛሊክ ኢዝ አታ ዐላ ዳበትን ዐዚመትን ቀድ ሐበሰት ናስ፣ ሰዎች መንገድ እንዳያልፉ አንድ ትልቅ እንስሳ ወይም አውሬ መንገድ ላይ ቁጭ ብሎ ተኝቷል። ሰዎች እንዳያልፉ እንቅፋት ፈጠረባቸው። ፈቃል የዛኔ ታዳጊው ምን አለ? አልየውመ አዕለሙ አሳሒሩ አፍደሉ አም ራሂቡ አፍደል። ዛሬ እንግዲህ የባህታዊው ጉዳይ ነው አላህ ዘንድ በላጭ የሆነው ወይስ የደጋሚው ጉዳይ ነው በላጭ የሆነው ለይቼ የማውቅበት ቀን ነው አለና ፈአኸዘ ሐጀረን፣ ከመሬት አነስተኛ ድንጋይን አነሳና ፈቃል እንዲህ አለ፣ አላሁመ ኢን ካነ አምሩ ራሂቢ አሐበ ኢለይከ ሚን አምሪ ሳሒሪ፣ አምላኬ አላህ ሆይ የዚህ ባህታዊ ጉዳይ ከደጋሚው ይልቅ አንተ ዘንድ የተወደደ ከሆነ ፈቅቱል ሃዚህ ዳበተ ሐታ የምድየ ናስ፣ ሰዎች በሰላም እስኪያልፉ ድረስ በዚህ በምወረውረው ድንጋይ እንስሳውን እንዲሞት አድርገው ግደለው አለ። ድንጋዩ በራሱ እንስሳውን የመግደል አቅም የለውም፣ ግን ከራማ እንዲሆነው ምልክት እንዲሆነው በዚህ ድንጋይ ሰበብ እኔ ወረውራለሁ፣ አንተ ግደለው፣ ሰዎችም በሰላም ይለፉ ነው። ፈረማሃ፣ ከዛም ወረወረው፣ ፈቀተለሃ፣ እንስሳዋን ገደላት። ወመደ ናስ፣ ሰዎችም በሰላም አለፉ ይላል። ይሄ ታዳጊ ወጣትም የባህታዊው ጉዳይ አላህ ዘንድ ተወዳጅ መሆኑን በዚህ ምልክት አወቀ ማለት ነው። فأتى الراهب فأخبره፣ ባህታዊው ዘንድ መጣና የተከሰተውን ክስተት ነገረው። فقال له الراهب፣ ባህታዊም ምን አለ? أي بني أنت اليوم أفضل مني፣ ልጄ ሆይ ዛሬ አንተ ከኔ በልጠህ ተሽለህ ተገኝተሃል። قد بلغ من أمرك ما أرى፣ ይኸው ያንተ ጉዳይ አሁን አንተ እንደነገርከኝ እንደማየው እዚህ ደረጃ ደርሷል ማለት ነው። ጉዳዩ እንደዛ ከሆነ وإنك ستبتلى፣ ወደፊት አንተ መፈተንህ አይቀርም አለው። فإن ابتليت፣ ታዳ በተፈተንክ መከራ በመጣብህ ጊዜ فلا تدل علي፣ እሱ ነው ያስተማረኝ ብለህ ወደ እኔ አደራ እንዳትጠቁምብኝ አለው። وكان الغلام፣ ታዳ ይሄ ወጣት ኢማኑ እየጨመረ ሲመጣ يبرئ الأكمه፣ እውር ሆነው የተወለዱ ሰዎችን በአላህ ፍቃድ ያድናቸው ያሸራቸው ነበር። والأبرص፣ ለምጻሞችንም እንደዚሁ ቆዳቸው ላይ ያለው በሽታ በአላህ ፍቃድ እንዲድን ያደርግ ነበር። ويداوي الناس من سائر الأدواء፣ ከሌሎች አይነት በሽታዎችም ብዙ ሰዎችን በአላህ ፍቃድ ይፈውሳቸው ነበር። فسمع جليس للملك፣ ይህንን ዝናውን ንጉሱ ዘንድ ተቀማጭ የነበረው ሰው ወሬውን ሰማ። كان قد عمي፣ እሱ ደግሞ ታውሮ ነበር ንጉሱ ዘንድ ተቀማጭ የነበረው። ይሄን ወሬ ሲሰማ ምናልባት በሱ ሰበብ አይኔ ከዳነልኝ ብሎ فأتاه بهدايا كثيرة፣ ብዙ ስጦታዎችን ይዞለት መጣና فقال እንዲህ አለው፣ ما هاهنا لك أجمع፣ እነዚህን ሁሉ የሰበሰብኩት ላንተ ነው። ሸርጡ ግን إن أنت شفيتني፣ ያዳንከኝ ከሆነ ነው። ከዚህ ዕውርነት በሽታ አንተ ካዳንከኝ ይሄን ሁሉ የሰበሰብኩት ላንተ ነው አለው። فقال፣ ታዳጊው ወጣትም ምን አለ? إني لا أشفي أحدا፣ እኔ አንድንም ሰው የማዳን ስልጣንም አቅምም የለኝም። إنما يشفي الله፣ የሚያድነው አላህ ብቻ ነው። ፈውስ ከሱ ዘንድ ነው። فإن أنت آمنت بالله፣ አንተ በአላህ ከልብህ ካመንክ፣ دعوت الله፣ እኔ አላህን እማጸነዋለሁ፣ فشفاك፣ እሱ ያድናሃል አለው። فآمن بالله፣ ሰውየውም በአላህ አመነ። فشفاه الله፣ አላህም ከዚህ በሽታ አዳነው ይሄን ሰው። فأتى الملك فجلس إليه كما كان يجلس፣ ወደ ንጉሱ መጣና ከዚህ በፊት ይቀመጥ እንደነበረው ተቀመጠ። فقال له الملك፣ ንጉሱም በአግራሞት ምን አለው? من رد عليك بصرك፣ አይንህን ማን ነው የመለሰልህ አለው። قال ربي፣ ጌታዬ ነው አለ። قال ولك رب غيري፣ ደግሞ ለአንተ ከኔ ሌላ ጌታ አለህ እንዴ ሲለው፣ قال ربي وربك الله፣ የኔም ያንተም ጌታ አላህ ነው ብሎ የንጉሱ ተቀማጭ መለሰለት። فأخذه فلم يزل يعذبه حتى دل على الغلام፣ ያዘው፣ ቀጣው። ማን ነው ለዚህ የዳረገህ ካልነገርከኝ በስተቀር አልለቅህም ብሎ እስኪጠቁመው ድረስ፣ ያ ወጣቱ ልጅ ነው እስኪለው ድረስ ከመቅጣት አልተወገደም። መጨረሻም ህመሙ ሲበረታበት ታዳጊው ወጣቱ ነው ብሎ ጠቆመ። فجيء بالغلام፣ ከዛ ንጉሱ ታዳጊው ወጣት ንጉሱ ዘንድ ተይዞ መጣ። فقال له الملك፣ ንጉሱም ምን አለው? أي بني፣ ልጄ ሆይ፣ قد بلغ من سحرك፣ ድግምትህ ይኸው አድጎ አድጎ የት ደርሷል? ما تبرئ الأكمه والأبرص፣ እውር ሆነው የተወለዱት አይናቸው እስኪያይ፣ ለምጻሞች ለምጻቸው እስኪድን፣ وتفعل وتفعل፣ ይህን ይህን ተአምራት እስክትሰራ ደርሷል ያንተ ድግምትህ። እንዴት ነው ነገሩ ሲለው፣ فقال፣ ልጁ ምን አለ? إني لا أشفي أحدا፣ እኔ አንድንም ሰው አልፈውስም። إنما يشفي الله፣ የሚያድነው የሚፈውሰው አላህ ብቻ ነው አለው። ከየት ነው ያመጣኸው ይህን ነገር ንገረኝ አለና፣ فأخذه፣ ያዘው፣ فلم يزل يعذبه፣ ከመቅጣትም አልተወገደም። ማን ያስተማረህ እያለ ቀጣው። حتى دل على الراهب፣ ባህታዊው ጋር እስኪጠቆም ድረስ። ባህታዊ እንግዲህ የዛኔ ሲያስተምረው አንድ ቃል አስገብቶት ነበር። መፈተናህ አይቀርም፣ ፈተናህ ከበዛብህ ግን አደራ ወደ እኔ እንዳትጠቁም ብሎት ነበር። ይሄ ታዳጊ ወጣት ግን ስቃዩን አልቻለምና ወደ እሱ ጠቆመ። فجيء بالراهب፣ ይህ ባህታዊ ንጉሱ ዘንድ እንዲመጣ ተደረገ። فقيل له ارجع عن دينك፣ አሁን ካለህበት ሃይማኖት ተመለስ ተባለ። فأبى፣ በፍጹም አልመለስም አለ። فدعا بالمنشار፣ መጋዝን አመጣና فوضع المنشار في مفرق رأسه፣ መሃል አናቱ ላይ ያስቀመጠውና فشقه حتى وقع شقاه፣ ለሁለት ቆረጠው፣ ከፈለው። አንድ ጎኑ ወደ አንድ አቅጣጫ መሬት እስኪወድቅ ድረስ ለእምነት የሚከፈል መስዋዕትነት ማለት ነው። ثم جيء بجليس الملك ባህታዊውን በዚህ መልኩ ከገደለው በኋላ አይኑ የበራለት ንጉሱ ዘንድ ተቀማጭ የነበረው እሱ እንዲመጣ ተደረገና فقيل له ارجع عن دينك ከሃይማኖት አሁን ከተቀበልከው ከዚህ እምነት ተመለስ፣ በፊት ወደ ነበርክበት ተመለስ ሲለው فأبى አልመለስም በፍጹም አይቻለሁ፣ አምኛለሁ፣ ድኜበታለሁ ነው። فوضع المنشار في مفرق رأسه فشقه به حتى وقع شقا። ይሄንንም በዛው መጋዝ ለሁለት ሰነጠቀው፣ አንድ ጎኑ መሬት ላይ እስኪወድቅ ድረስ ማለት ነው። በመጨረሻም ثم جيء بالغلام ያ ታዳጊ ወጣት ተይዞ እንዲመጣ ተደረገ። فقيل له ارجع عن دينك ከሃይማኖትህ ተመለስ ተባለ። فأبى በፍጹም አልመለስም ብሎ እምቢ አለ። ያው ህፃን ነው፣ በሌላ ማስፈራሪያ ሊመለስ ይችላል ብሎ ባህታዊውና ንጉሱ ዘንድ ተቀማጭ በሆነው ላይ የወሰደውን እርምጃ በዚህ ታዳጊ ላይ መውሰድ አልፈለገምና فدفعه إلى نفر من أصحابه ወደ ተወሰኑ ባልደረቦቹ አሳልፎ ሰጠና ምን አላቸው? فقال اذهبوا به إلى جبل كذا وكذا እንዲህ እንዲህ ተብሎ ወደሚጠራው ተራራ ወይም ኮረብታማ ስፍራ ይዛችሁት ውጡ። فاصعدوا به الجبل ወደ ተራራው ጫፍ ወደ ላይ ይዛችሁት ውጡ። فإذا بلغتم ذروته ጫፉ ላይ የደረሳችሁ ጊዜ فإن رجع عن دينه ከሃይማኖቴ እመለሳለሁ ብሎ ከተመለሰ ይዛችሁት ኑ። وإلا فاطرحوه ካልሆነ ግን ወደ አዘቅቱ ወደ ገደሉ ከጫፍ ላይ ሁኑና ወርውሩት አላቸው። فصعدوا به الجبل እነሱም ይዘውት ወደ ተራራው ወደ ጋራው መውጣት ጀመሩ። فقال ታዳጊውም ምን አለ? اللهم اكفنيهم بما شئت አምላኬ አላህ ሆይ እነዚህን ሰዎች አንተ በፈቀድከውና በሻኸው መልኩ ብቃኝ፣ ከነሱ አድነኝ አለው። فرجف بهم الجبل ተራራው ተንቀጠቀጠባቸው። فسقطوا ሁላቸውም ወደቁ፣ እሱ ብቻ ሲቀር። وجاء يمشي إلى الملك ብቻውን ወደ ንጉሱ መምጣት ጀመረ። فقال له الملك ንጉሱም ተገርሞ ምን አለው? ما فعل أصحابك ካንተ ጋር የነበሩት ባልደረቦችህ ምን አደረጉ ሲለው قال كفانيهم الله አላህ በቃኝ እነሱን ከነሱ ተንኮል አተረፈኝ አለው። فدفعه إلى نفر من أصحابه ወደ ሌላ ባልደረቦቹ ድጋሚ አሳልፎ ሰጠና فقال እንዲህ አላቸው፣ اذهبوا به ይዛችሁት ሂዱ፣ فاحملوه في قرقر አነስተኛ በሆነ ጀልባ ውስጥ አሳፍሩት። فتوسطوا به البحر ባህሩን ሰንጥቃችሁ ወደ መሃል አካባቢ ድረሱ እየሄዳችሁ። فإن رجع عن دينه የዛኔ ፈርቶ ከሃይማኖቱ ከተመለሰ ይዛችሁት ኑ። وإلا فاقذفوه እምቢ ካለ ግን አንስታችሁ ባህሩ ላይ ጣሉት፣ ንከሩት አላቸው። فذهبوا به ይዘውት ሄዱ። فقال اللهم اكفنيهم بما شئت አምላኬ አላህ ሆይ እነሱን በፈለግከው ነገር ብቃኝ፣ እኔን አሁንም አድነኝ አለ። فانكفأت بهم السفينة ጀልባዋ ተገለበጠች። فغرقوا ሁላቸውም ሰመጡ። እሱ ግን ተረፈ። وجاء يمشي إلى الملك ወደ ንጉሱ መጣ ብቻውን። فقال له الملك ما فعل أصحابك ባልደረቦችህ ምን አደረጉ ሲለው قال كفانيهم الله አላህ በቃኝ እነሱን ከተንኮላቸው አተረፈኝ አለው። ከዛም فقال للملك አያይዞ ለንጉሱ ምን አለው? እኔን መግደል ከሆነ አንተ የምትፈልገው إنك لست بقاتلي መቼም ቢሆን ልትገለኝ አትችልም። حتى تفعل ما آمرك به እኔው ራሴ የማዝህን ነገር እስክትሰራ ድረስ ካልሆነ ልትገለኝ አትችልም አለው። قال وما هو ንጉሱም ከሱ መገላገል ይፈልጋልና ምንድነው እሱ አንተ የምታዘኝ እንድገልህ እፈልጋለሁ ሲለው قال تجمع الناس في صعيد واحد በአንድ ሰፊ ሜዳ ላይ ህዝቦችን ትሰበስባቸዋለህ። وتصلبني على جذع በአንድ የዘንባባ ግንድ ላይ እኔን ትሰቅለኛለህ። ثم خذ سهما من كنانتي ከዛ በኋላ ምን ታደርጋለህ? እኔን ለመግደል ቀስትን ትይዛለህ። ثم ضع السهم في كبد القوس በቀስቱ ላይ ያሉ ሁለት ባላዎችን parallel የሆኑትን ታደርግና ثم قل بسم الله رب الغلام በአላህ ስም በዚህ ልጅ ጌታ ብለህ ወርውር። የዛኔ ثم ارمني እኔ ላይ ወርውረው። فإنك إذا فعلت ذلك قتلتني ይሄን ያረክ ጊዜ እኔን ትገለኛለህ አለው።
فجمع الناس في صعيد واحد፣ ታዳጊው እንዳለው ሰዎችን ሁሉ በአንድ ሜዳ ሰበሰባቸው። ንጉሱ መገላገል ነው የፈለገው። ከዚህ ጀርባ ምን ታስቦ ነው የሚለው ነገር አልገባውም ነበርና። وصلبه على جذع፣ በአንድ ዘንባባ ግንድ ላይ ሰቀለው። ثم أخذ سهما من كنانته ثم وضع السهم في كبد القوس ثم قال بسم الله رب الغلام። ከዛ በኋላ ሁለት ደጋኖችን አምጥቶ በቀስቱ መሃል አደረገ። በዚህ ልጅ ጌታ በአላህ ስም ብሎ ወረወረው። የዛን ጊዜ ሲወረውረው ثم رماه فوقع السهم في صدغه፣ መሃል አናቱ እዚህ አካባቢ ላይ ሄዶ ቀጥታ አረፈ፣ ወጋው ማለት ነው። فوضع يده في صدغه፣ እሱም እጁን በዛው አናቱ ላይ እንዲህ እንዳስቀመጠ فمات፣ ሞተ ማለት ነው። فقال الناس፣ ይሄን ክስተት ሲከታተሉ የነበሩ ሰዎች آمنا برب الغلام، آمنا برب الغلام، آمنا برب الغلام፣ በዚህ ልጅ ጌታ በአላህ አመንን ብለው ሶስት ጊዜ ደጋግመው ተናገሩ ማለት ነው። ልጁም ይሄንን ነበር ያሰበው ማለት ነው። ከሞትኩኝ አይቀር በእኔ ምትክ ብዙ ሰዎችን አድኜ የመዳናቸው ሰበብ ሁኜ ልሙት ነው። فأتي الملك፣ ከዛ ንጉሱ ዘንድ ተመጣና فقيل له ተባለ፣ أرأيت ما كنت تحذر፣ ስትፈራው ስትጠነቀቀው የነበረው ነገር መከሰቱን አየህ እንዴ? قد والله نزل بك حذرك፣ ያ የምትፈራው ነገር ወላሂ ይኸው ተሰፈረብህ እኮ። قد آمن الناس፣ ሰዎች ሁሉ አመኑ እኮ አለው። ሲነግሩት فأمر بالأخدود፣ ጉድጓድ እንዲቆፈር አዘዘ። ከዛ በኋላ እሳት እንዲቀጣጠል ተደረገና አሁን በዚህ ልጅ ጌታ አምነናል የምትሉ ሰዎች ወደ ነበራችሁበት እምነት የማትመለሱ ከሆነ من لم يرجع عن دينه فأحموه فيها፣ እዛው ላይ አቀጣጥሉት፣ ፍሙ ላይ ወርውሩት ተባለ። ወይም ደግሞ اقتحم፣ እዛ ላይ ወርውሩት አሉ። ففعلوا፣ ሰሩ። حتى جاءت امرأة ومعها صبي لها፣ አንድ ሴት ብቻ መጣች። ሕፃን ልጅ አለ የምታጠባው አቅፋለች። እና እሷም እዛ ላይ ከእምነትሽ ተመለሺ ስትባል ከነ ሕፃኑ መወርወርን ፈራች። የዛኔ ነው የሚጠባውን ጡት አቆመና ምን አላት? يا أماه፣ እናቴ ሆይ፣ اصبري فإنك على الحق፣ ሐቅ ላይ ነሽና ታገሺ፣ ለመግባት አትፍሪ አላት። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ሐዲስ ነው ማለት ነው። አሁን ከዚህ ቂሳ ምንድን ነው የምንወስደው ትምህርት ሲባል እጅግ በጣም ብዙ ትምህርቶችን እንወስዳለን። አንደኛ ثبات الأولين من المؤمنين على إيمانهم፣ የጥንት የመጀመሪያዎቹ ትውልዶች በእምነታቸው ላይ ምን ያህል ጽናትን እንደሚያሳዩ፣ የትኛውንም ያህል ፈተና እንደሚቋቋሙ ከዚህ ትምህርት እንወስዳለን። فقد كان الواحد منهم يتعرض لأشد العذاب فتنة፣ ከነሱ ውስጥ አንደኛው እጅግ በጣም ለበረታ ስቃይ፣ እጅግ በጣም ለበረታ መከራ ይጋለጣል፣ ይሰቃያል። ግን لا يرجعه ذلك عن دينه أبدا፣ ከያዘው እምነት ከጀመረው ዒባዳ ወደ ኋላ የማይመልሰው የሚጸና መሆኑን እንረዳለን ማለት ነው። እንዲህ አይነትንም ትምህርት ከነዚህ ይገኛል። ሁለተኛ كل مولود يولد على الفطرة፣ ማንም የሚወለድ ሰው ሲፈጠር በተፈጥሮ ንጽህናው በኢስላም ላይ ሆኖ እንደሚፈጠርም ይነግረናል። ይኸው فاقتضت الفطرة السليمة أن تكون مع الحق والخير دائما፣ ተፈጥሯዊ ንጹህ ማንነት አላህ የሰጠን ሐቅ ሁሌም ከሐቅና ከኸይር ጋር እንዲሆን ነው የሚያግዘው። فوجهت الغلام نحو الخير፣ ስለሆነም ይኸው ይሄ ታዳጊ ወጣት ወደ መልካም ነገር እንዲዞር ተደረገ። حين سمع الحق من الراهب፣ ባህታዊው ጋር ቁጭ ብሎ የሚሰማው ነገር ሳሂሩ ደጋሚው ጋር ከሚማረው ነገር ይልቅ ቀልቡ ያዘነበለው የባህታዊ ጉዳይ መሆኑ ሰው በተፈጥሮ በዲን ላይ ሆኖ እንደሚፈጠር ያሳያል ማለት ነው። ሶስተኛ ምን እንማራለን? ሁኔታዎች እንደዚህ አስገዳጅ በሚሆኑ ሰዓት ሰው የዲኑን ክብር ለመጠበቅ ብሎ ከሆነ لا بأس بالكذب للنجاة من كيد الكافرين عند الضرورة። እጅግ በጣም አስገዳጅ የሆነ ሁኔታ በሚፈጠር ጊዜ አንተ የዲንህን ክብር ለመጠበቅ እምነትህን አሳልፈህ ላለመስጠት መዋሸቱ አማራጭ የሌለው ግዳጅ የሆነ ጊዜ እንዲህ አይነት ውሸቶች የተፈቀዱ ይሆናሉ ማለት ነው። እሱም ምንድን ነው ሲባል አንተ ጋር ተቀምጬ በምማረው ትምህርት የማባክነውን ጊዜ ንጉሱ የት ነበርክ ብሎ ይቀጣኛል፣ እንደዚሁም ቤተሰቦቼ የት ነበርክ ይለኛል። ደጋሚው ማለት ነው። የቀድሙ ምን ላደርግ ሲለው ወደ ንጉሱ ጋር ወደ ደጋሚው ጋር ስትመጣ ቤተሰቦቼ አዘግይተውኝ ነው፣ እንዲሁም ወደ ቤተሰቦች ስትሄድ ደግሞ ደጋሚው አዘግይተውኝ ነው በል ያለው ጉዳይ ማለት ነው። የሚማረው ትምህርት አሁን ከዋሸው ውሸት የሚበልጥና ህይወትን የማዳን ጉዳይ ስለሆነ ይሄን ትምህርት እንማራለን ማለት ነው። ሌላው ሶስተኛ ከዚህ ቂሳ ምን እንማራለን? علم الغلام بفطرته أن الحق مع الراهب። ወጣቱ ታዳጊው ልጅ በተፈጥሮ ንጽህናው ሐቅ ከባህታዊው ጋር መሆኑን መረዳቱን እንማራለን። ولكن أراد أن يقيم الحجة፣ ነገር ግን ማስረጃ ማቆምን ፈልጓልና مثل إبراهيم عليه السلام፣ ለኢብራሂም عليه السلام አይነት አምሳያ حين أقام الحجة على قومه፣ በህዝቦቹ ላይ ማስረጃ ማቆም እንደፈለገው። ነቢ ኢብራሂም عليه السلام ገና ከተፈጥሮ ንጹህ ነው፣ ሙስሊም ነበር፣ ጣዖት አምላኪ ሆኖም አያውቅም። ኢብራሂም عليه السلام ጨረቃንም ፀሐይንም ኮከብንም አንድም ቀን ተገዝቶ አያውቅም። በተፈጥሮ ይሄ ጉዳይ አምላክ እንዳልሆኑ ያውቃል። ግን ብቻውን መዳንን ሳይሆን ህዝቦቹንም ጭምር ማዳን ስለፈለገ እነሱን ለማዳን ይህንን የሚያመልኩ ህዝቦቹ ፀሐይ፣ ጨረቃና ከዋክብት አምላክ እንዳልሆኑ ማስረዳት ስለፈለገ በውስጡ እያመነ በምላሱ ከነሱ ጋር ሆነ። ታዲያ ፀሐይ ብቅ ብላ ስትወጣ፣ ጨረቃም ብቅ ብላ ስትወጣ ይሄው አምላኬ ወጣ፣ ከዛ በኋላ ሰዓቱ ደርሶ ስትገባ እኔ የሚሰወር አምላክ የለኝም እያለ እንዲያስቡ እንዲያስተነትኑ ነበር ሁጃ የሚያቆምባቸው። የጨረቃው ይጠፋና ፀሐይ ሰዓቷ ሲደርስ ይሄ ትልቅ ነው ከቅድሙ ይሻላል፣ ዋናው አምላክ ይሄ ነው ይላቸዋል። ፈለማ አፈለ፣ ሰዓቷ ደርሶ ስትገባ ደግሞ እኔማ እንዲህ ዝም ብሎ ብቅ ጥልቅ የሚል የሚሰወር ነገር አልወድም፣ ይሄ አምላኬ ሊሆን አይችልም ብሎ በህዝቦቹ ላይ ነበር ማስረጃ የተጠቀመው ማለት ነው እንጂ በትክክል አምላኩን አጥቶ ፀሐይ፣ ጨረቃ፣ ኮከብ የሚያመልክ ጣዖት አምላኪ ሆኖ አይደለም። ህዝቦቹን የሚከራከርበት የሚያሳምንበትን system አላህ ሰጥቶት ነው። ይሄም ወጣቱ ምንም በተፈጥሮ በፊጥራው ቢያምንም ነገር ግን ማስረጃ ማቆምን ፈለገና በዛች በእንስሳ ሰበብ ያን ማስረጃ ተጠቀመና ሐቅ ላይ መሆኑንም በዛው እንዲረዳ አደረገ ማለት ነው። አራተኛ ደግሞ الدعاء إلى الله፣ ወደ አላህ መማፀን ዱዓ ማድረግ እንዳለብንም ከዚህ ቂሳ እንማራለን። أن يظهر له الحق ويبين له وجه الصواب፣ ሐቅን እንዲገልጽለት ትክክለኛውን ነገር እንዲያብራራለት ግራ የተጋባ ሰው ሸኩ በየቂን እንዲቀየርለት ከፈለገ ዱዓ ላይ መበርታት አለበት። وهذا شأن المؤمن يلجأ إلى الله دائما لحل مشكلاته። የሙእሚን ሁኔታውም ሁሌም ችግሮቹን ለመፍታት ወደ አላህ በመተናነስ ስሜት መጠጋት ነው። አንዳንድ ጊዜ ግራ የገቡን ነገሮች ሲኖሩ ሐቁን በትክክል መረዳት እየፈለግን ማግኘት ካልቻልን ሐቁን የምናገኝበትን መንገድ አላህ እንዲያገራለንና እንዲወፍቀን በዱዓ ላይ መበርታትንም ከዚህ እናያለን። اللهم إن كان أمر الراهب أحب إليك ብሎ ባደረገው ዱዓ መሰረት ማለት ነው። አምስተኛ በዛው ምን ተማረን? إماطة الأذى عن الطريق፣ ሰዎችን አዛ የሚያደርግ የሚያውክን ነገር ከመንገድ ማስወገድ አግባብነት አለው። وتخليص الناس من كرب وقعوا فيه፣ ሰዎች የወደቁበትና የተከሰቱበትን ጭንቅ ማስወገድም እንደዚሁ መሽሩዕ ነው፣ ሸሪዓዊ መሰረት ያለው ومطلوب የሚፈለግም ነው። يؤجر المسلم عليه አጅርም አለው። كما صرحت بذلك الأحاديث፣ ይህን በተመለከተ ብዙ ሀዲሶች መጥተዋል። እግረ መንገድ ሰዎች መንገድ እንዳያልፉ ከልክሎ ስለነበር ያ እንስሳ በዛው መንገድ እንዲያልፉ መጠቀሙ አዛ የሚያደርግን ነገር ማስወገድ አለብን። ረሱል عليه الصلاة والسلام ስለ ኢማን ምንነት بضع وستون أو سبعون፣ 60 ከምናምን ወይም 70 ከምናምን የሚደርሱ ክፍልፋዮች አሉ ብለው ትልቁ لا إله إلا الله የሚለው መሆኑን ከገለጹ በኋላ وأدناها ዝቅተኛው የኢማን ክፍል إماطة الأذى عن الطريق፣ ከመንገድ ላይ ሰዎችን አዛ የሚያደርግ የሚያውክን ነገር ማስወገድ ነው ብለው እንደነገሩን ማለት ነው። የሙዝ ልጣጭ ሊሆን ይችላል፣ ስብርባሪ መስታወቶች፣ ጠርሙሶች ሊሆኑ ይችላሉ፣ ድንጋይም ሊሆን ይችላል። ብቻ ሰውን አዛ ያደርጋል የተባለን ሁሉ ማስወገድ አጅር አለው፣ የኢማንም ክፍል ነው። ይሄንኑ ትምህርት እንማራለን። ስድስተኛ ከዚህ ምን ትምህርት አለ? المؤمن الصادق هو الذي ينسب فعل الكرامات إلى الله وليس إلى نفسه። እውነተኛ ሙእሚን አላህ ለኢማኑ ክብር ብሎ ለእሱ የሰራለትን ድንቃ ድንቆችን አላህ ነው የሰራው ብሎ ወደ አላህ ያስጠጋል እንጂ እኛ እንደዚህ ከራማ አለን፣ እኛ እንደዚህ አይነት ተአምር አለን ብሎ ወደ ራሱ አያስጠጋም። የእውነተኛ ሙእሚን መገለጫው ተዋዱዕ ነው። ጌታው የሰራለትንም ወደ ጌታው ነው የሚያስጠጋው ማለት ነው። ያኛው ንጉሱ ዘንድ ተቀማጭ የነበረው ሰው ወሬውን የሰማ ጊዜ ምንድን ነው ያለው? ይሄን ሁሉ ሀዳያ ለአንተ ነው የሰበሰብኩልህ ያዳንከኝ ከሆነ ሲለው እኔ ማንንም አላድንም የሚያድነው አንድ አላህ ብቻ ነው ብሎ ፈውስን ወደ አላህ ነው ያስጠጋው። ኢብራሂም ዓለይሂ ሰላምም እንደተናገረው ወኢዛ መሪድቱ ፈሁወ የሽፊን፣ በታመምኩ ጊዜ የሚያድነኝ የሚፈውሰኝ እርሱ ነው ብሏልና ማለት ነው።
ሌላው ሰባተኛ الاعتراف بالفضل ولو إلى غلام صغير፣ ሌሎች ከኛ በክብር በደረጃ ሊበልጡ እንደሚችሉ በተለይ የሚበልጡበት ሁኔታ ከተገለጸ በላጭነታቸውን አምኖ መቀበል ከዚህ እንረዳለን። መጀመሪያውኑ ያ ታዳጊ ወጣት ባህታዊው ጋር ቁጭ እያለ ነበር የሚማረው። ግን መንገድ ላይ በእንስሳው ሰበብ የተከሰተውን ከራማ ለባህታዊው ሲነግረው أي بني أنت اليوم أفضل مني ብሎታል። ዛሬ አንተ ከኔ በልጠሃል ብሎ ትንሽ ነህ ብሎ እንኳ አልናቀውም፣ ነግሮታል። ይሄ ምን ያሳየናል? الاعتراف بالفضل፣ በእድሜም ይሁን ወይ በአንዳንድ ነገር ከኛ የሚያንሱ ሰዎች በኢማን በመሳሰለው ነገር ግን በክብር ሊበልጡን እንደሚችሉ ማመንም አለብን። የበለጠንንም አካል መበለጣችንንም አምኖ መቀበል አግባብነት እንዳለው ከዚህ ትምህርት እንማራለን። ስምንተኛ كل من أمر بالمعروف ونهى عن المنكر وصدع بالحق لا بد من أن يبتلى። ሰዎችን በመልካም ያዘዘ በመጥፎ የከለከለ እውነቱን ቀጥ ለጥ ብሎ ያስተማረና የያዘ ሰው እንደ ኢማኑ ልክ መፈተኑ አይቀርም። ፈተና የሚባለው ነገር እውነት መሆኑን ልናምን ይገባል። فعليه بالصبر። ስለዚህ የተፈተነ ጊዜ ለምን እፈተናለሁ ብሎ ማማረር ሳይሆን መታገስ መቻል አለበት። وله الأجر الكبير عند الله፣ አላህ ዘንድ ታላቅ የሆነ ምንዳ አለውና ማለት ነው። ይሄም በጌታ አላህ ቃል ውስጥ የምናገኘው ነው ማለት ነው። ሱረቱል ሙልክ ላይ አላህ الذي خلق الموت والحياة ليبلوكم أيكم أحسن عملا፣ አላህ ሞትና ህይወትን የፈጠረ ነው የትኛው ስራችሁም ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ያለው። ሱረቱል አንቢያ ላይም እንደዚሁ كل نفس ذائقة الموت፣ ነፍስ የተባለች በጠቅላላ ሞትን ቀማሽ ነች። ونبلوكم بالخير والشر فتنة፣ በመልካሙም በመጥፎውም እንፈትናችኋለን እንሞክራችኋለን ባለው መሰረት ሰዎችን በመልካም የሚያዝ በመጥፎ የሚከለክል ሐቅ ላይ ያለ ሰው በኢማኑ ልክ መፈተኑ አይቀርም። ሱረቱል በቀራ ላይም እንደዚሁ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات በማለት አምስት ፈተናዎችን በአንድ አየት ውስጥ ጠቅሷል ማለት ነው። አንደኛ ፍርሃትን በልቦናችሁ በማሳደር፣ የጠላት ኃይል እንዲደራጅ በማድረግ፣ እኛ በተዘናጋንበት ሁኔታ ጠላት ወደኛ መጥቶ እንደሚያጠቃን በመግለጽ በፍርሃት አላህ ይፈትነናል። ሁለተኛ በረሃብ በድርቅ እንፈተናለን። በአካባቢያችን ወይ በከተማችን ድርቅ ሊከሰት ይችላል፣ ረሃብ ይመጣል። ሰዎች በዚህ መፈተናቸው አይቀርም ማለት ነው። ሶስተኛ ደግሞ ከንብረት በማጉደል ልንከስር ሊጠፋብን ወይ ያበደርነው አካል ሊክደን ይችላል። አጠቃላይ ከንብረታችሁ በማጉደል እንፈትናችኋለን። አራት በነፍሶቻችሁ መጣለሁ፣ ከቤተሰብ መሃል የምትወዱትን በሞት በመንጠቅ ወይ ደግሞ በበሽታ ጤናችሁ እንዲያዝ በማድረግ በነፍሶቻችሁ ፈትናለሁ። አራተኛ ከጓሮ አትክልት ከፍራፍሬዎች በውርጭ በመሳሰለው እንዲጠፉ በማድረግ እፈትናችኋለሁ። ወበሽር ሷቢሪን፣ ታጋሾችን አበስራቸው ነው ያለው። የትኞቹ ታጋሾች? ካለቀሱ ካማረሩ በኋላ በቃ ምን አደርጋለሁ ብለው ተስፋ የቆረጡትን ሳይሆን አለዚነ ኢዛ አሳበትሁም ሙሲባ፣ አንድ ሙሲባ መከራ ባገኛቸው ጊዜ ከአላህ ዘንድ የመጣ ፈተና መሆኑን አውቀው ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እንኳን የተወሰደብን የጠፋው ንብረት አይደለም፣ እኛም የአላህ ነን ወደ እርሱ ተመላሾች ነን ብለው አጸፋን ምላሽ የሚሰጡ ታጋሾችን እነዚህ ናቸው የአላህ ውዳሴ ራህመት ያለባቸው ቅኑን ጎዳናም የተመሩት። ስለዚህ ሁሌም ሙሲባ ይገጥመናል፣ በተለይ በመልካም የሚያዝ በመጥፎ የሚከለክል። ሉቅማን ረዲየላሁ አንሁ ለልጁ እንደተናገረው ያ ቡነየ አቂሚ ሰላ፣ ልጄ ሆይ ሰላት ደንቡንና ስርዓቱን ጠብቀህ ስገድ። وأمر بالمعروف፣ ሰዎችን በመልካም እዘዝ። وانه عن المنكر፣ ከመጥፎ ከሚጠላ ነገር ከልክል። واصبر على ما أصابك፣ ከዛም በሚያገኝህ ነገር ታገስ ነው ያለው። ፈተና አይቀርምና ማለት ነው። ስለዚህ መፈተንንም እንማራለን። ሰው ዱንያ ላይ እያለ ለምን እፈተናለሁ ማለት የለበትም። ደግሞ አንዳንድ ሰው በምን ወንጀሌ ነው ይላል። ፈተና የሚመጣው በወንጀል ብቻ አይደለም። አንድም በጥፋታችን ሰበብ ይመጣል። ወደ አላህ ተውበት አድርገን ምልክት መሆኑን አውቀን እንድንመለስ ነው። ሁለትም ደግሞ የግድ ወንጀል ከሰራችሁ ብቻ ነው የሚል አይደለም። እንዲሁ የኢማን ደረጃችን እንፈተን ዘንድ አላህ ሊያጠራን የፈለገው ነገር ስላለ ሊፈትነንም ይችላል።
ለምን እንፈተናለን ሳይሆን ፈተና በገጠመን ጊዜ እንዴት በትዕግስት በበላይነት እንወጣዋለን ነው የኛ የሚሆነው። ህይወት የተፈጠረው ልንፈተን ነውና ያለነው በዱንያ ዓለም ስለሆነ ማለት ነው። ፈተና ሲባል ደግሞ ሌላው መረዳት ያለብን መከራና ስቃይ ብቻ አይደለም። ድሎትም እንደዚሁ ፈተና መሆኑን ማወቅ አለብን። አንተ በበሽታ ብትማቅቅ፣ በድህነት ኑሮ ላይ ብትኖር አንተ ብቻ ተፈትነሃል። በሀብትና በጤና ያለው ሰው ግን በኒዕማ ይቀማጠላል ማለት አይደለም። እሱም ፈተና ላይ ነው። በተሰጠው ኒዕማ ምን እያረገ ነው? ጌታውን እያመሰገነ ነው ወይስ እየካደ? አላህን የሚያስደስት ነገር ይሰራበታል በሀብቱ ወይስ አላህን የሚያስቆጣ ነገር? እሱም ፈተና ላይ ወድቋል። ወነብሉኩም ቢልኸይሪ ወሸሪ ፊትና እንዳለው ጤናም ፈተና ነው፣ በሽታም ፈተና ነው፣ ሀብትም ድህነት ፈተና ነው። ሰላም ያለበት አካባቢ መኖርም ሆነ ጦርነት የበዛበት ቦታ መኖር ያው ነው። ሁለቱም ፈተና ነው። ከኛ የሚጠበቀው ለመልካሙ ጊዜ ማመስገን፣ ያንን ነገር አላህ ለሚወደው መጠቀም፣ በመጥፎ ጊዜ ደግሞ መሰበር፣ እስኪያልፍ ድረስ ትዕግስት ማሳየት እንጂ ሙሉ ህይወት በጠቅላላ ፈተና መሆኑን ልናውቅ ይገባል። ሌላው ደግሞ እንደዚሁ ኩሉ መን አኽጠአ ፊ ተዕቢሪሂ ላ ዩትረኩ ፊ ኸጥኢሂ። አንዳንድ ሰዎች ባገላለጻቸው ምንም በሐሳባቸው ንያቸው ትክክል ቢሆንም አገላለጽና አነጋገር ላይ ስህተት ላይ የወደቀ ሰው ካለ ደግሞ ዝም ብሎም ሊታለፍ እንደማይገባ ተምረናል። ንግግሩን ማስተካከል፣ አደብና ስርዓት ባለው መልኩ ወደ ሐቅ መመለስንም ከዚህ ተማርን። በል ዩበየኑ ለሁ ወጅሁ ሰዋብ፣ ዩበየኑ ለሁ ለዚህ ሰው ትክክለኛው አገላለጽ ምን እንደሆነ ይብራራለታል። ላ ሲየማ ፊ ዓቂደት ተውሒድ፣ በተለይ ተሳሳተ የሚባለው በተውሂድ ጉዳይ ላይ ከሆነ። ፈልጉላሙ የቁሉ ሊልወዚር፣ ለምሳሌ ንጉሱ ዘንድ ተቀማጭ ለነበረው ልጅ ምንድን ነው ያለው? እነዚህን ሁሉ ሰብስቤ ያመጣውልህ ለአንተ ነው፣ አንተ ካዳንከኝ አለው። በዚህ ሰዓት ምን አለው? إني لا أشفي أحدا إنما يشفي الله አለው። እኔማ ማንንም ሰው ማዳን አልችልም፣ የሚያድነው አላህ ነው ብሎ በውስጡ ያመነው ያ ወዚሩ አላህ ያድነኛል የሚሆን አይሁን የተናገረው ንግግር ግን ስህተት ስለነበር በዝምታ አላለፈውም፣ አስተካክሎለታል። እኛም ከሰዎች የተሳሳተ ንግግርን በምንሰማ ሰዓት ማረም እንደሚገባን እንረዳለን ነው። ሌላው እንደዚሁ ደግሞ የምንማረው إن لله رجالا أقوياء بإيمانهم፣ በእምነታቸው ጠንካራ የሆኑ ሰዎች ጌታችን አላህ እንዳሉት እንረዳለን። فمهما عذبوا لا يرجعون عن دينهم፣ የትኛውም አይነት ቅጣት ቢደርስባቸው ከእምነታቸው ፈቀቅ የማይሉ አሉ። ولا يرضون الطغاة፣ ጣዖታውያንን ወይም አምባገነን መሪዎችን አላህን በሚያስቆጣ ንግግር ማስደሰትን አይፈልጉም። بكلمة فيها ضعف أو كفر፣ የኢማን ድክመት ወይ ክህደት ያለበትን ንግግር በመግለጽ እነሱን በማስደሰት አላህን እንኳ ማስቆጣት አይወዱም። ولو حرقوا በእሳት ቢቃጠሉም፣ أو نشروا ወይም ሰውነታቸው ቢቆራረጥ፣ أو أغرقوا ወይ ባህር ላይ ቢወረወሩም በላጭ ናቸው። وهو الأفضل ያው በላጩ የኢማን ክፍል የሚባለውም ይሄኛውን መስዋዕትነት መክፈል ነው። አንዳንድ ጊዜ ግን ከጎናችን ብዙ ሰዎች ከሌሉ እኛ በምንከፍለው መስዋዕትነት ሌሎች ትምህርት ይወስዳሉ የሚባል ነገር አጠገባችን ሰው ከሌለ ግን የተገደድነውን ነገር ተናግሮ ነገ በህይወት ካለሁኝ ብዙ ነገር ለኢስላም መስራት እችላለሁ በማለት ሰው ፍላጎታቸውንም መሙላት ይቻላል። ግን ጀማዎቻችን ባሉበት ቦታ ከሆነስ ፈተናው የገጠመው ከፈለክ ግደለኝ እንጂ ይሄን የኩፍር ንግግር አልናገርም ወይ ለጣዖት አልሰግድም ብሎ እስከ ሞት ድረስ መስዋዕትነትን ማቅረብ ለሌሎቹም ከኋላ ላሉት አርአያ እንዲሆን ያን መስዋዕትነት መክፈል ያስፈልጋል። ብቻህን በሆንክበት ጊዜ ግን ይሄንን የተገደድከው አንተ ልሙት ብለህ እስከ መጨረሻው ብትጸናም ተወዳጅ ነው። ግን በመኖር ብዙ ኸይር ስራ ምሰራ፣ ለሌላው የምትተርፍ፣ ነገ ኡማን የምታበጅ ሰው ከሆንክ ግን ጠላቶችህ የፈለጉትን ብለህላቸው ራስህን ማዳኑ በላጭም ሊሆን ይችላል። በአንተ መዳን ሰበብ ብዙ ሰዎች ደግሞ ነገ የሚድኑበትን መንገድ ታስተምራለህና እንደ ወቅቱና እንደ ሁኔታው እንደ ቦታው አቋምህ ሊወሰን ይችላል። ለምሳሌ አማር ብን ያሲር ረዲየላሁ አንሁ እናቱ በጦር ተወግታ ሞታ አባቱም ተገሎ እሱ ግን ቅጣቱ ሲበረታበት እነሱ የሚፈልጉትን ነገር ያለላቸው ጊዜ ከዛም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሮጦ መጥቶ ጠፋሁኝ እንደዚህ እንደዚህ ከሆነ ብሎ ጉዳዩን ሲነግራቸው ውስጥህ እንዴት ነበር ሲላቸው ሲሉት በአላህና በመልእክተኛው እንዳመንኩ ነው አለ። እንግዲህ እንደዛ ከሆነ ጉዳዩ ድጋሚ ከያዙ አንተም ተመለስላቸው አሉት። የቁርአኑም አንቀጽ ወረደ። መን ከፈረ ቢላሂ ሚን ባዕድ ኢማኒሂ፣ ከእምነቱ በኋላ በአላህ የካደ ሰው የአላህ ቁጣ በሱ ላይ ነው ያለው። ማን ብቻ ሲቀር? إلا من أكره፣ በምላሱ የክህደት ንግግርን እንዲናገር የተገደደ ሰው ብቻ ሲቀር። ይሄ ሰው በምላሱ የክህደት ንግግር እንዲናገር ቢገደድም وقلبه مطمئن بالإيمان፣ ልቡ በእምነት የተረጋጋ ሆኖ ማለት ነው። ለእንደዚህ አይነቱ በይቅርታ ይታለፋል። ولكن ነገር ግን من شرح بالكفر صدرا፣ ከመነሻው ልቡን ደረቱን ለክህደት ያሰፋ ሰው ከሆነ ግን فعليهم غضب من الله፣ ከአላህ ዘንድ የሆነ ቁጣ በእነሱ ላይ ይሆናል። ولهم عذاب عظيم፣ ታላቅ የሆነ ቅጣትንም ይጠብቃቸዋል አለ። ስለዚህ ሰውየው በሆነ ቦታ ላይ የኩፍር ንግግርን እንዲናገር ወይ እንዲሰራ አስገድደውት ባጠገቡ አርአያነትን ሊላበሱ ሊማሩ የሚችሉ ጀማዓዎች ከሌሉት የፈለጉትን ልፈጽምላቸው፣ በውስጤ እስካላመንኩ ድረስ ልናገርላቸው፣ ዛሬ በዚህ ሰበብ ተርፌ ከሆነ በቀረው ህይወቴ ደግሞ ብዙ ትውልድን ላፈራ እችላለሁ የሚል ሰው ከሆነ ያንን ቢናገርም ሸሪዓው ፈቅዶለታል። ምክንያቱም ዋናው ውስጡ አምኖበት ነው ወይስ አይደለም የሚለው ነው የሚታየው። ያንን ደግሞ አላህ ነው የሚያውቀው ነው። ግን ጀማዓዎች ከእሱ ጋር ካሉ እነሱም እንዳይንሸራተቱ አቋማቸው እንዳይወድቅ እስከ ሞት ድረስ መስዋዕትነትን ቢከፍል ጥሩ ነው ነው። ሌላው ከዚህ ምን እንማራለን? لا بد لكلمة الحق أن تنتصر። የእውነት ንግግር ወይም የእውነት መንገድ ምንም ረዘመ ቢባል እንኳን ፍጻሜው ለድል እንደሚያበቃ፣ ሐቅ የበላይ እንደሚሆን ቅሮት የሌለው ጉዳይ እንደሆነ እንረዳለን። መጀመሪያ ልጁን ለመግደል ንጉሱ ሞከረ፣ በተራራው አልተሳካለትም። ከዛ በጀልባዋ ሞከረ፣ አልተሳካለትም። ከዛ በኋላ ራሱ ወጣቱ ባሳየው መንገድ ሞከረ፣ ተሳካለት። ግን በውጤቱ ምን ሆነ? ሰዎች ሁሉ እንዲድኑ እንዲያምኑ ሆነ ማለት ነው። ስለዚህ ሐቅ ሁሌም ቢዘገይም የበላይ እንደሆነ አሸናፊነቱን በዚህ መልኩ እንማራለን ነው። ሁሌም አላህ وجعل كلمة الذين كفروا السفلى وكلمة الله هي العليا፣ የካዱ ሰዎች ንግግር የበታች የአላህ ቃል የበላይ ነው ነው። ሌላው ከዚህ የምንማረው الغلام المؤمن يضحي بنفسه ليؤمن الناس፣ ሰዎች እንዲያምኑ ብሎ ራሱን መስዋዕትነት ማቅረብ። አንተ እኔን ልትገለኝ አልችልም እኔ ባዘዝኩ መሰረት ብሎ ራሱ የሚሞትበትን መንገድ ሲያስተምረው እግረ መንገድ ታዳጊው ወጣት ምንን አስቦ ነው? እኔ አንድ ነፍስ ነው ያለኝ ልሙት፣ ነገር ግን ይህንን ነገር ክስተቱን ካዩ በኋላ ብዙ ሰዎች በእኔ ሰበብ ያምናሉ ይድናሉ ብሎ ለብዙዎች ሲል ራስን መስዋዕትነት ማቅረብ። وهذا شأن المؤمنين المخلصين፣ ይሄ የሙእሚኖች በኢኽላስ የሚሰሩ ሰዎች መለያቸው ነው። ሁሌም ትግላቸው ሰዎችን ከጥፋት ዓላማ ማትረፍ ነውና ማለት ነው። በዚህ መልክ ነው የሚሆነው። ስለዚህ ብዙዎችን ማዳን፣ ብዙዎችን ለማዳን ሲባል መስዋዕትነት መክፈልም የሙእሚኖች መገለጫ ነው። እንዲሁም يثبت الله المؤمنين بالحجج البينات፣ ምእመናኖች አንዳንድ ጊዜ በሚያስፈራ ነገር እንዳይንሸራተቱ አላህ ይደርስላቸውና በአንዳንድ ተአምር ከራማቶች በእምነታቸው እንዲጸኑ አላህ እንደሚደርስላቸውም እንረዳለን። ويؤيد دينهم بالكرامات፣ ለእምነታቸው ክብር ብሎ በአንዳንድ ከራማዎች ዲናቸውን ያጠነክርላቸዋል። فهذا هو الرضيع ينطق፣ ለምሳሌ ያቺ እናት ህፃን ልጇን ይዛ በፈራች ጊዜ አላህ እንዲናገር አደረገው። يا أماه اصبري فإنك على الحق፣ እናቴ ሆይ ታገሺ በሐቅ ላይ ነሽ ብሎ እንድትጸና አድርጓታል። አላህ ደረሰላት ማለት ነው። በዚህ መልክ ነው እንግዲህ አላህ ለምእመናን ባሮቹም የሚደርስላቸው። እንዲሁም ሌላ 14ተኛ የምናገኘው ጥቅም مصير المؤمنين إلى الجنة بعد موتهم፣ ሙእሚኖች ከሞት በኋላ የመጨረሻ ፍጻሜያቸው ወዴት ነው ከተባለ ወደ ጀነት እንደሆነ ከዚህ እንረዳለን። ومصير الكفار፣ የካህዲያኖች ግን ጉዟቸው በዱንያ መቃጠል ነው፣ በአኼራም እንደዚሁ ጀሀነም እሳት ነው የሚጠብቃቸው። ስለዚህ አላህ ከሙእሚኖችና ከእውነተኞች ያደርገን ነው። እና አጠቃላይ ያው ከዚህ ቂሳ ብዙ ትምህርቶችን ልናገኝ እንችላለን። ሌሎች ያልተጠቀሱ አሉ። ነገር ግን መሰረታዊ የሆኑ እነዚህ 14ቶቹ ጥቅም አላቸው ነው። ሌላ ተጨማሪም ካስፈለገ ምን ይላል እዚህ ላይ? كان الملوك في الأمم الغابرة፣ ከዚህ በፊት ባለፉ ንጉሶች ውስጥ የሚታየው ምንድን ነው? يستخدمون السحرة والكهان፣ ደጋሚዎችና ጠንቋዮችን ይገለገሉ ነበር። لتثبيت ملكهم፣ ንግስናቸውን ለማጽናት የንግስና ዘመናቸውን ለማርዘም በደጋሚዎች በጠንቋዮች ይታገዙ ነበር። وإخضاع الناس لهم፣ ሰዎች ለነሱ እጅ ሰጥተው እንዲታዘዟቸው ለማድረግ፣ ولمصالحهم الشخصية፣ ለግላዊ ጥቅማቸው ሲሉ ደጋሚዎችን ጠንቋዮችን ይገለገሉ ነበር። ለነገሩ ዛሬም ይኖራሉ እኮ አይጠፉም። በእነሱ እየታገዙ የንግስና ዘመናቸውን ለማርዘም የሚፈልጉ በየቦታው አሉ ማለት ነው። እንዲሁም ሌላ ምን ትምህርት እናገኛለን? المعركة بين المؤمنين وأعدائهم هي معركة إيمان وكفر፣ በሙእሚኖችና በጠላቶች መሃል ያለው ፍትጊያና ትግል የእምነትና የክህደት መሆኑን እንረዳለን።
معركة توحيد وشرك፣ በተውሂድና በሽርክ መሀል ያለ ትግል ነው። وأن خصومهم لا ينقمون منهم إلا الإيمان፣ ሁሌም የሙእሚኖች ተቃራኒ ጠላቶች ከኛ የሚጠሉት ዋናው ነገር ቢኖር ኢማን ነው። ማንም ቢሆን ንብረታችን አይደለም፣ ነዳጃችንንም አይደለም፣ ወይም ማዕድናችን አይደለም። በዋነኝነት ጠላት አድርገው የሚይዙን የኩፍር አካላቶች ሙስሊሞች መሆናችንን በነጻነት አላህን ማምለካችን፣ በዚህ ሁኔታ ዝም ከተባባልን ደግሞ እኛ ነገ አንቆምም፣ ምድር በጠቅላላ የአላህ ነች፣ በአላህ ሸሪዓ መመራት ስላለባት ብለን ሸሪዓን በምድር ላይ ስለምናነግስ እነሱ ደግሞ ይሄን ስለማይፈልጉ ሁሌም ከነሱ ጋር ያለው ጥል የዓቂዳ ጥል እንጂ የጥቅም ወይ ሌላ ነገር አይደለም። ያ secondary ነው፣ በሁለተኛ በሶስተኛ ደረጃ የሚመጣ እንጂ በዋነኝነት ከኩፍር አካላት ጋር ያለው የእምነት ጠላትነት እንደሆነ ልንረዳ ይገባል ነው። ሌላውም إثبات الكرامات للأولياء፣ የአላህ ወልዮች ወይም ሙእሚኖች ከራማ እንዳላቸው እንረዳለን። ሙዕጂዛ የነቢያት ነው፣ ለነቢይነታቸው ማረጋገጫ እንዲሆን የሚሰጣቸው ነው። ሙእሚኖች በኢማናቸው ልክ ደግሞ ለሌሎች ሰዎች ሊሆኑ የማይችሉ ሊደረጉ የማይችሉ ነገሮች ለነሱ ኢማን ክብር ሲባል እንደሚደረግላቸውና ከራማም እንዳላቸው ከዚህ ተረድተናል። ያ ወጣት እንስሳውን በትንሽ ድንጋይ እንዲገድል ሰበብ መሆኑ ማለት ነው። ሌላው ከዚሁ የምንማረው ትምህርት من أعظم أسباب الشفاء الدعاء واللجأ إلى رب الأرض والسماء። ትልቁ የሰው ልጅ እንዲድን ዋናው ሰበብ ምንድን ነው? በሽታ ላይ በወደቀ ጊዜ ከተባለ ዱዓና ከልቡ በፈራ ልብ ወደ አላህ መመለስ ነው። ቅድም እንዳየነው ቂሳውን ይህን ሁሉ ላንተ ነው የሰበሰብኩት አንተ ካዳንከኝ ባለው ጊዜ እኔ ማንንም አላድንም፣ የሚያድነው አላህ ነው። አንተ በአላህ ካመንክ دعوت الله፣ እኔ አላህን እለምነዋለሁ፣ فشفاك፣ እሱም ያድንሃል ብሎታል። ስለዚህ ለብዙ መከራዎቻችን ለበሽታዎቻችን ከሁሉ በፊት ሰበብን ስንጠቀም أكبر الأسباب ከምክንያቶች ሁሉ በላጩና ትልቁ አዱዓ አላህን መማፀን መለመን ነው። ከዛ በኋላ ነው ሌሎች ሰበቦችንም የምንጠቀመው። ዱዓ ወሳኝነት አለው። በዱዓ ላይ መበርታት ይገባናል የሚለውንም በዚህ ነው የምንማረው ነው። እና نطق الصبي الرضيع بالحق፣ ገና ጡት ያልጣለ ልጅ ህፃን ልጅ የመናገሩ ጉዳይም ያው አላህ ሁሉንም ማናገር ይችላል። ከዚህ በፊትም በዒሳ ዓለይሂ ሰላም አይተናል። የተሸከመችው ሆና ወደ ህዝቦቿ የመጣች ጊዜ መርየም ወይ ከባድ መጥፎን ነገር ነው የሰራሽው፣ የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም፣ ይህን ተግባር ከየት አመጣሽ ብለው ሲወቅሷት فأشارت إليه፣ ራሱ የተወለደው ህፃን ከየት እንደመጣ ይናገር አናግሩት ባለች ጊዜ قالوا كيف نكلم من كان في المهد صبيا፣ በአንቀልባ ላይ ያለን ህፃን ምን ብለን ነው የምናናገረው ብለው በተገረሙ ሰዓት قال إني عبد الله آتاني الكتاب وجعلني نبيا፣ ህፃኑም ዒሳ ዓለይሂ ሰላም እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል ብሎ ተናግሯል። ይቀጥላል አየቱ። እንደተወለዱ መናገር ከዚህ በፊትም የነበሩ ብዙ ሙዕጂዛዎች ናቸው። ረሱል ዓለይሂ ሰላቱ ወሰላምም لم يتكلم في المهد إلا ثلاثة አሉ። ስለ ሶስት ሰዎች ሲናገሩ በማህፀን ላይ በአንቀልባ በእቅፍ ላይ እያለ የተናገሩ የሉም ሶስት ሰዎች እንጂ አሉ። ከሶስቱ አንዱ ዒሳ ነው። ሁለተኛው ደግሞ ሳሂቡ ጁረይጅ፣ የጁረይጅ ሳሂብ ነው ብለውም ነግረውናል። ጁረይጅ رضي الله عنه በበኒ እስራኤሎች ውስጥ የነበረ ዓቢድ አላህን ተገዢ ነበር እና በኒ እስራኤሎች በዒባዳው እሱን ነበር ምሳሌ ያደርጉት የነበረው። ከዛ አንዲት ሴት ምናለች? አመንዝራ የነበረች፣ ከፈለጋችሁ እኔ ልፈትነው እኔ ጥለዋለሁ ብላ ፍቀዱልኝ ብላ ወደ እሱ ራቁቷን በተለያየ አይነት መንገድ እሱን ልትወሰውስ ትቀርባለች፣ ትመጣለች። እሱ ዞር ብሎ አያያትም። በሰላቱ ላይ ነበር የሚበረታው የነበረው። መጨረሻ ተስፋ ስትቆርጥ ለአንድ እረኛ ራሷን አመቻችታ ሰጠችና ከሱ አረገዘች። የወለደች ጊዜ ይኸው ጁረይጅ ዓቢድ ከምትሉት ከሱ ነው ይሄንን የወለድኩት አለች። ዲኤንኤ የለም እንግዲህ የማጣሪያ መንገድ በምን ያረጋግጡ? መጡና ያን የጭቃ ቤቱን አፈረሱበት። ለእኛ ለዒባዳ ምሳሌ ትሆናለህ ስንል እንደዚህ እንደዚህ ደርሰሃል እንዴ ያሉት። እሺ ተውኝ ለጌታዬ ልስገድ አለ። ሁለት ረክዓተይን ከሰገደ በኋላ ነው ወደ ህፃኑ መጣና አንተ ህፃን ወይ ማን ነው አባትህ አለው። ወዲያውኑ አላህ እንዲናገር አረገው። አባቴ እከሌ ነው ብሎ ገበሬውን ጠቆመ። ደነገጡ። ሁሉም መጡ። ሰውነቱን ማበስ ጀመሩ። የዒባዳ ቤትህን ከወርቅ እንገንባለህ አሉት። አልፈልግም፣ እንደነበረው ወደ ጭቃ መልሱት አላቸው። በዚህ መልኩ ቂሳዎች አሉ፣ የተለያዩ ዘገባዎች አሉ። ለዩሱፍ ዓለይሂ ሰላምም የመሰከረው ህፃን ነበር ይላል። ወላሁ አዕለም። እና በዚህ መልኩ አላህ ተአምራትን ይገልጻል። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።